ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። እንደምታውቁት እንግዲህ የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልታንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚቀርብ ፕሮግራም ነው። በፕሮግራማችንም የተለያዩ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ልምድ ወደ እናንተ የምናደርስበት ፕሮግራም ነው። ለዛሬው እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። ከእሷ ጋር እንግዲህ የተለያዩ ቆይታዎችን እናደርጋለን። አብራችሁን ብትቆዩ ቆንጆ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የዛሬው እንግዳችን ሲስተር በለጡ ትባላለች። በዳግማዊ ሚኒሊክ ሆስፒታል እንግዲህ ለረጅም ጊዜ ሙያዊ አገልግሎት ስትሰጥ የነበረች ነች። ከእሷ ጋር እንግዲህ የተለያዩ ቆይታዎችን ለማድረግ ዛሬ እዚህ ተገናኝተናል። እንኳን ደህና መጣሽ በሌ።
እንኳን ደህና ጠበቀኝ ዳሬ።
እንዴት ነው እንግዲህ እኔ ያው አቅሻለሁ፣ በጋራ በርካታ ስራዎችንም ሰርተናል። የሚያውቁሽም ሰዎች ብዙዎች ይኖራሉ። ለማያውቁሽ እንግዲህ እስቲ እንደው በሌ ማናት የሚለውን ነገር የተወሰነ ነገር በይ።
እኔ ማለት በዳግማዊ ምኒልክ ሆስፒታል የማገለግል ነኝ። 36 ዓመት ዳግማዊ ምኒልክ ሆስፒታል ሰርቻለሁ።
36 ዓመት ዳግማዊ ምኒልክ ሆስፒታል።
36 ዓመት ምኒልክ ሆስፒታል።
እኔ 36 ዓመት እኔ እድሜ ስንት ነው ስባል እንኳን እሱን ቁጥር አልጠራውም እስካሁን።
አዎ፣ ዞሮ ዞሮ ግን የኔ እድሜ 15 ነው።
ስንት ዓመት ሆነሽ መቼም አላለሽም በልኝ።
አይ በቃ ነገርኩህ፣ ያው ነኝ እንዳስቀመጥከኝ።
አዎ፣ ምንድን ነው ሚስጥሩ?
እንግዲህ ከእግዚአብሔር የተሰጠኝ ስጦታ ነዋ።
36 ዓመት የስራ ልምድ።
36 የስራ ልምድ።
በስንት ዓመተ ምህረት ስራ ጀመርሽ?
በ1980።
80 ዓመተ ምህረት።
80።
በጣም ትልቅ ነው። በጣም ደስ ይላል። ያለሽበት ሁኔታ ጥሩ ነው። እንደገና ደግሞ ስራሽ ላይ ያለሽን ቅልጥፍናንም አየዋለሁና ሁሌ እንዳደነኩሽ ነው። እኔ እዛ አካባቢ ብዙ ጊዜ ስለነበርኩና ያለው ሁኔታ አውቃለሁና በጣም ደስ ይላል። 36 ዓመት እኔ ትልቅ እድሜ ነው ብዬ ነው የማስበው በስራ ልምድ ሲታይ ራሱ።
አዎ ደስ ይላል።
36 ዓመት እንዴት አለፈ?
በጣም በሚያምር ሁኔታ በቃ ምን ልበልህ፣ በደስተኝነት ሰው ልጅ ይከፋዋል፣ ግን ደስተኛ ሆኜ ነው የማሳልፈው።
ብዙም እንደዚህ የተማረሽበት ጊዜ የለም?
እኔ የተማረርኩበት ጊዜ የለም። ምንም የሚያስጨንቀኝም ነገር ስለሌለ ተማርሬ የምኖርበት ምንም ነገር የለም። ግን ነርስ በመሆኔ ደግሞ ደስ ብሎኝ እኖራለሁ።
በጣም አሪፍ ደስ ይላል። እንግዲህ ተመልካቾቻችን እንደምታውቁት እንግዲህ ጤና ጥበብ ፕሮግራም የራሱ የሆነ 10 መደበኛ ጥያቄዎች አሉት። በቀጥታ ወደ መደበኛ ጥያቄዎቻችን እናልፋለን። ወደ መጀመሪያው ጥያቄ ላልፍ ነው በሌ። ፕሮግራማችን እንግዲህ መጠሪያው እንደምታውቂው ጤና ጥበብ ነው እና እንደው ላንቺ ጤና ጥበብ ነው ሲባል ምን ማለት ነው?
ጤና ራሱን የቻለ ጤና ነው፣ ሙያዊ ነው። ጥበብ ደግሞ ራሱን የቻለ ጥበብ ነው። ግን ጤናና ጥበብ ሊገናኝ የሚችልበት ምክንያት ምን እንደሆነ ታውቃለህ? አንድ በሽተኛ መጥቶ በጣም የተጎዳ በሽተኛ፣ አሁን ለምሳሌ እኔ ጋር የሚመጣ ብዙ fracture ያላቸው በሽተኞች አሉ። Fracture ማለት ኃይለኛ pain ያለው፣ ኃይለኛ pain አለው፣ ስብራት ማለት ነው። ያ ስብራትን ውልቀትም ሊሆን ይችላል ለማስገባት ሐኪሙ በሚጥርበት ሰዓት እኔ ካጠገቡ ሆኜ እንደማጫወት እየሳክ እያባበልክ እያግባባህ እንትን ስትል እንደ አርቲስትም ትሆናለህ። ስለዚህ ጤናና ጥበብ እንደ አርቲስትም ሊያደርገን ይችላል፣ ያገናኘናል።
ጥሩ፣ በጣም አሪፍ። እንደው በሌ ቅድም ጫፍ ጫፉን ነግረሽኛልና በጣም ደስተኛ ሆኜ ነው ሳገለግል የቆየሁት እስካሁን ድረስ የሚል ሀሳብ አንስተሽልኛል። እንደው በሌ የጤና ባለሙያ እንደው በልዩነት የጤና ባለሙያ መሆን ይሆን የወደደችበት ጊዜ ታስታውሰዋለች? እንደው ምክንያቱስ ምንድን ነው?
በጣም አስታውሰዋለሁ። በጣም ልጅ ነበርኩኝና አያቴ ግራዝማች በፍርዱ ዝና ይባላሉና እዚሁ አሁን እኔ የምሰራበት ሆስፒታል ተኝተው ነበርና ነርሶቹ ዩኒፎርም ለብሰው በቃ active ሆነው ጸጉራቸው ያምራል፣ ኮፍያ አድርገዋል፣ ሙሉ ዩኒፎርም ነጭ ጫማ አድርገዋልና ንቂን ንቂን እያሉ ሲሄዱ እኔ ነርስ ነው መሆነው ብዬ ወሰንኩኝ።
ወዲያው
ወዲያው በቃ ነርስ መሆንን በጣም ወደድኩት።
ስንተኛ ክፍል ነበርሽ እዛ?
አራተኛ ክፍል ተማሪ ሆኜ ነው። የአራተኛ ክፍል ተማሪ ሆኜ። ከአመት በኋላ ግን እኔ ወደ ሌላ ውጪ ሄድኩኝ።
ለሌላ ለትምህርትሽ።
ለትምህርት ሄድኩኝ።
Okay፣ ጥሩ። እንደው በተቃራኒው ስናየው ወይም ደግሞ ቅድም ያነሳሽው አንድ ነገር አለ። የሚኒሊክ ሆስፒታል አለ። አያትሽ እዛ ተኝተዋል። መጣሽ፣ ነርሶቹን አየሽ፣ ነርስ መሆን ተመኘሽ፣ ሆንሽ። በጣም ደስተኛ ጊዜ እንዳሳለፍሽ ተስፋ አደርጋለሁ። ከዛ እንደው ወደ ተቃራኒው እንውሰደውና እንደው ምን ሆኜ ነው ጤና ባለሙያ የሆንኩበት፣ ምን ሆኜ ነው ጤና ውስጥ የገባሁት ያልሽበት ጊዜ ይኖራል?
አዎ፣ እኔ
ታስታውሻለሽ ያን ጊዜ?
ምልህ actually በአሁኑ ሰዓት ነው። በአሁኑ ሰዓት አሁን በምናየው ነገር የጤና ባለሙያ መሆን በጣም አስቀያሚ ነው።
እንዴት? እስኪ ዘርዘር አድርገሽ ንገሪኝ።
እንግዲህ ደሬ፣ ጤና ባለሙያ ማለት በጣም የተገፋ፣ በጣም የተጨቆነ ጤና ባለሙያ ነው። ለምን ብትል ግዳጅ ቢሄድ ጤና ባለሙያ ነው። ወረርሽኝ ቢመጣ ጤና ባለሙያ ነው። ከምንም በላይ በኢትዮጵያ ውስጥ the worst የደሞዝ ተከፋይ ማን ነው? ጤና ባለሙያ ነው። ያንን ስታይ ደግሞ የኔ ጓደኞች፣ እኔ አብረውኝ የተማሩ፣ engineering የተማሩ፣ agriculture የተማሩ፣ የተለያየ field የተማሩ አብረውን ያሉ ልጆች በጣም ጥሩ ኑሮ እየኖሩ እኛ ደግሞ በጣም the worst እየኖርን ለምን ይህንን field ልመርጥ ቻልኩ ብዬ የተማረርኩበት ቀን አለኝ።
ከባድ ነው በጣም።
በጣም።
እንዴት ይስተካከላል ብለሽ ታስቢያለሽ?
ይሄን እንግዲህ ሊያስተካክል የሚችለው ጤና ሚኒስቴር ነው። ጤና ሚኒስቴር ከጎበዘ እዛ ቦታ ላይ ያሉት ሁሉም ባለሙያዎች ናቸው። እነሱ እንደኛ ወርደው ቢሰሩ እኛ እንዴት ነው የምንሆነው ብለው ማሰብ እንዳለባቸው። እስቲ የጤና ባለሙያውን ወርደን እንየው፣ ችግርህ ምንድን ነው? ምንድን ነው? ምን እንርዳህ? አንድ ሰው እኮ ወንበር ላይ ሲቀመጥ አይደለም፣ መውረድ እንዳለበት ማወቅ አለበት። ያደጉትን ሀገሮች እንትን መውሰድ አለባቸው፣ ተሞክሮ መውሰድ አለባቸው። ያደጉት ሀገሮች እኮ ቁጭ አይሉም በየቢሮ አይደል እንዴ? ወጥተው ወርደው normal ሆነው መጥተው በየአካባቢው በየመስሪያ ቤቱ ምን ችግር አለብህ፣ እንዴት ነው ብለው ማዳመጥ አለባቸው። እኛ ሀገር ግን ይሄ የለም። ይሄ ነገር ስለሌለ ጤና ባለሙያ ማንም ድምፁ የሚሰማው የለም። በመጮህ ደግሞ የሚሆንበት ሀገር አይደለም ያለ ነው። ስለዚህ በመነጋገር፣ በቃ በጠረጴዛ ዙሪያ በመወያየት ነው ያንን ነገር ማድረግ ያለብን።
በጣም አሪፍ። የኔ የተማርሽው በሌ ኩባ ሀገር እንደተማርሽ የተወሰነ ነገር አዎ።
እኔ ኩባ ነው የተማርኩት።
እንዴት ነበር እስቲ እንደው እዛ የነበራችሁ ኩባ ስትማሪ እድሉስ እንዴት አገኘሽው?
By the way እኔ ወታደር ልጅ ነኝ። አባቴ ካራማራ በምትባለው ቦታ ላይ ነው ያረፈው።
በጦርነቱ?
በጦርነት ጊዜ ነው የሞተው። ወደ 70ዎቹ 69 መጨረሻ አካባቢ ነው ያረፈውና በአጋጣሚ ጓድ ሊቀመንበር መንግስቱ ኃይለማርያም ለወታደር ልጆች ብለው እድል ከኩባ መንግስት ጋር በመነጋገር ይሄንን እድል 1200 ተማሪዎች ታጠቅ የሚባል ሰፈር ነበረ። ድሮ ስጋ ሜዳ ነበር የሚባለው፣ አሁን ግን ታጠቅ ተባለ አሉ። እዛ ሰፈርን። ከዛን ወደ ኩባ ሄድኩኝ።
Okay። ኩባ ሄደሽ የነበረው የትምህርት አቀባበል እንዴት ነበር የነበረው ነገር እስቲ ንገሪኝ። በተለይ አሁን ካለው እኛ ሀገር ላይ ካለው የኮሌጅና የካምፓስ ህይወት ጋር ነጻጽረሽ፣ በጣም ብዙዎቻችሁ ኩባ ተምራችሁ የመጣችሁ ሐኪሞች ወይም የጤና ባለሙያዎች ሲሉ ሰማለሁ። በጣም የነበረው ህይወት የነበረው life በጣም ከባድ፣ ደስ የሚልም አለው ከባድ life ም አለው የሚል ሀሳብ ያነሳሉ። በተለይ ደግሞ ካካሄዳችሁ አንጻር።
ስንሄድ ከታጠቅ በእንትን እንሄድ ነው፣ ይሄ ምንድን የሚባለው አሁን በሎንችን እንሄድ ነው። ትዝ ይለኛል አዋሽ 40 ላይ ምን በለው አልነበረንም። እርግጥ መንግስት ብዙ ነገር እንዳደረገልን በኋላ እያደግን ስንመጣ ስንሰማ ብዙ ምግብ ነበረ። ያንን ምግብ ያው ስግብግቦች ወሰዱብን አሉ። አናቃቸውም እነማን እንደሆኑ። ግን ዞሮ ዞሮ ግን አዋሽ 40 ላይ ትዝ ይለኛል መኮረኒ ምናምን ነገር ሰርተው የኢትዮጵያ ሕዝብ ደግ ነው አበላን። አዋሽ አሰብ ገባን። ከአሰብ ተነስተን የመን መርከባችን ቆመች። እዛ ጋር ሊፈቱብን ሲሉ ወዲያው ተነስተን ሄድን። ቬርሙዳ ሁሉ ልንገባ ነበረ። ከዛ ማመለጥን እግዚአብሔር ረድቶን። ግን ከኢትዮጵያ ተነስተን ኩባ ለመግባት 1 ወር ከ15 ቀን ነው የፈጀብን።
የፈጀባችሁ?
1 ወር ከ15 ቀን።
በጣም ትልቅ ጊዜ ነው።
እዛ ነው የኛ ህብረታችን የተጀመረው። በቃ እዛ 1 ወር ከ15 ቀን ቀላል እድሜ አይደለም፣ ቀላል ጊዜም አይደለም። እዛው አብረን በቃ ወንዱም ሴቱም አብሮ እየተኛ ምን እያለ እንደ እናት እንደ አባት እየተሆነ ኩባ ገባን። ኩባ ስንገባ ደግሞ የኩባ መንግስት በጣም የሚያምር ቅበላ አደረገልን። ቆንጆ ceremony ነበረ፣ ደስ ይላል። እና ከአምስተኛ ክፍል እስከ ስድስተኛ ክፍል ያለነው ካራማራ የሚባል ትምህርት ቤት፣ አራት ትምህርት ቤት ነው ያለው። መጀመሪያ ግን በእኛ ጊዜ ግን ጓድ ሊቀመንበር መንግስቱ ኃይለማርያም ትምህርት ቤትና ካራማራ ነው የሚባለው። እኔ ካራማራ የሚባል ትምህርት ቤት ገባሁ። ሌሎች ጓደኞቼ ደግሞ መንግስቱ ኃይለማርያም የሚባል፣ መንግስቱ ኃይለማርያም high school ነው። ካራማራ ደግሞ elementary ነው። ልክ high school እንደጨረስክ ደግሞ ወደ elementary ትሄዳለህ። ከዛ በሚቀጥለው ዙር ደግሞ ሌላ ሁለተኛ ትምህርት ቤት ተከፈተ። እሱም ደግሞ ቆሬ የሚባል ትምህርት ቤትና ሰኔ 21 ተከፈተ። ግን እዛ በነበርንበት ሰዓት በጣም ያምራል። እውነት ለመናገር ካምፓስ እምልህ እኔ ልጆቼ ካምፓስ ገብተው አይቼዋለሁ። የኢትዮጵያ ካምፓስና የኩባ ካምፓስን አታገናኘውም። በምግብ ብትለው፣ በነፃነት ብትለው፣ በ material ብትለው በጣም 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 ያምራል። እውነቴን ነው። ጠዋት 1 ሰዓት ቁርስ እንበላለን። 4 ሰዓት መክሰስ አለን።
ምሳ አለን፣ 10 ሰዓት መክሰስ አለን፣ ማታ እራት አለን፣ ከምሽቱ 3 ሰዓት 4 ሰዓት መክሰስ አለን። እንግዲህ በአንድ ቀን 6 ቀን 6 ሰዓት ነው የምንበላው፣ ስድስት ጊዜ ማለት ነው እንበላለን።
ምን ያህል ጊዜ ቆያችሁ እዛ?
Almost 10 ዓመት።
እዛ ቆያችሁ?
አዎ።
በጣም ትልቅ ጊዜ ነው የቆያችሁ።
አዎ፣ 10 ዓመት።
በጣም ጥሩ። እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን እንግዲህ ሲስተር በለጡ ናት። ከእሷ ጋር ቆንጆ ቆይታ እያሳለፍን እንደሆነ ተስፋ እናደርጋለን። ፕሮግራማችን አላበቃም፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከሲስተር በለጡ ጋር እንግዲህ ቆንጆ ቆይታ እያደረግን እንደሆነ ተስፋ እናደርጋለን። ወደ ቀጣዩ ጥያቄ አልፋለሁ። በልዬ።
እሺ ዳሬ።
እንደው ባለኝ የሕክምና ሙያ ባገለግለው ወይም ደግሞ ሙያዊ አገልግሎት ብሰጠው ብለሽ የምታስቢ ሰው ይኖር ይሆን?
አዎ፣ እኔ በህይወቴ መንጌን አግኝቼው ብረዳው ደስ ይለኛል።
እውነት?
አዎ፣ ለምን በሱ ነው እኔ እዚህ የደረስኩት። እሱ ባያስታውሰን እኛ ወታደር ልጆች ማንም አያስታውሰንም። በሱ ጊዜ ስለተማርኩኝ መንግስቱ ኃይለማርያምን አግኝቼ ብረዳው በጣም ደስተኛ ነኝ።
አሁን ያለበትን ሁኔታ ታውቂያለሽ?
አዎ፣ እከታተላለሁ።
ትከታተያለሽ? የት ነው፣ እንዴት ነው ያለው?
በጣም ጥሩ እንደሆነ፣ ጥሩ ኑሮ እንደሚኖር። አሁን በቀደም እንደውም 80 ዓመቱ ልደቱ ነበረ። ሁላችንም ፌስቡክ ላይ አይተን congra ብለነዋል።
Okay። አሁን እነዚህ ኩባ ሄዳችሁ የተማራችሁ ሰዎች ትገናኛላችሁ? እንደዚህ ህብረት አላችሁ? የምትገናኙበት መድረክ ትፈጥራላችሁ?
አዎ። በአሁኑ ሰዓት ጥሩ ህብረት አለን። አንድነት ፓርካችን አለን ታውቃለህ፣ ወደ ጥቁር አንበሳ ጋር።
አዎ። አዎ።
ስለዚህ የሆነ በዓል ሲኖር ምን ሲኖር እንገናኛለን።
ተገናኝታችሁ እንዲሁ ባህሉን
ተገናኝተን ዝም ብለን በዓሉን enjoy እናደርገዋለን።
በጣም አሪፍ፣ ጥሩ ነው በጣም። ወደ ቀጣዩ ጥያቄ ልለፍና በላይ በተለይ በዚህ ባለኝ ካለሽ የሕክምና ሙያ ውጪ እንደው የተለየ ተሰጥኦ አለኝ ብለሽ የምታስቢው አለ?
ያው ዳርዬ ታውቃለህ፣ እኔ መቼስ መጫወት እወዳለሁ።
የሚኒሊክ ሰው አውቅሻል። በሌ መጣች ሲባል ሁሉም በሳቅ ነው።
አዎ፣ መጫወት እወዳለሁ። አዎ፣ ስለዚህ አርቲስት ብሆን ደስ ይለኛል።
እንደው የተለየ ተሰጥኦ አለሽ?
የአርቲስትነት።
እውነት?
ሞት።
እንደው የምትሞክሪው ነገር ይኖራል ተመልካቾቻችን ኦ እውነትም በሌ አርቲስት መሆን ነበረባት እንዲሉ እስቲ አድርጊ።
አሁን ለምሳሌ ምን አይነት ዳርዬ? ምን እንዴት?
እስቲ እንደው ወይ ሙዚቃ ሊሆን ይችላል ወይ ደግሞ ኩመካ በጣም ጎበዝ እንደሆንሽ አውቃለሁና።
ተው ዳሬ፣ ሚስጥር አታውጣ። ሚስጥር ባታወጣ ይሻላል።
እንደው አይተው ይገምታሉ ብዬ አስባለሁ ተመልካቾች።
ሚስጥር ባታወጣ ይሻላል።
እስቲ እንደው የሆነ ነገር በይ ለተመልካቾች፣ እንደው ፈገግ አስቢያቸው።
እንግዲህ ያው በጣም ደስ የሚል ጨዋታ ነው።
እሺ።
በአንድ ወቅት ሜዲክ ሆስፒታል ውስጥ የኩባ ሐኪሞች ነበሩ እና ያው እነሱ አማርኛ አይችሉም።
እውነት ነው።
እኛ ደግሞ አማርኛ እንችላለን፣ ቋንቋውንም እንችለዋለን። ከዛን ያው ይሄንን ነገር ቢሰሙ ትርጉሙን የሚያውቁት የሚችሉት የኛ የኩባ ልጆች ናቸው። ኢትዮጵያኖች ስለማያውቁት መናገር እችላለሁ። በ Spanish ነው ግን የምናገረው።
አዎ ገብቶኛል።
ከዛን ታደለች ፈረጃ የምትባላለች በጣም አስቀያሚ ናት ሴትየዋ፣ አፍንጫዋ ልጥጥ ያለ ነው። ከዛ ያንን mandible surgery ነበረ ድሮ ከኩባ የመጡ ሐኪሞች ይሰሩ ነበረ። እና ይሄንን ሐኪም በጣም እወደዋለሁ፣ በእናንተ በ Spanish እወደዋለሁ ማለት ምን ማለት ነው ብላ ጠየቀችን።
ብላ ጠየቀች።
አሁን ካናዳ ናት ያለችው አንድ የኔ ጓደኛ አስቴር የምትባላለች pharmacist ነበረች። እኔ እና እሷ እየወረድን ነው የምትጠይቀን ከፋርማሲ የድሮ አሁን INOR የሆነው ድሮ ታውቀዋለህ።
አዎ፣ አውቀዋለሁ።
እዛ ጋር ቆመን ነበረ። ከዛን ታዱ ትወጂዋለሽ? አዎ። ትወጂዋለሽ? በቃ እንደዚህ በይው አልናት። ምን ልበለው ስል síngame por favor በይው አልናት።
ምን ማለት ነው?
አይ እንግዲህ የሚያውቁት ያውቁታል።
የሚያውቁት ያውቁታል።
ከዛ እየተከተለች ዶክተር ስቶ ዶክተር ስቶ አለች ይላታል። Síngame por favor እየተከተለች síngame por favor tan fea que tú eres, dónde te voy a singar።
ይሄንማ መስማት አለብን ወይ መልሱን ወይ ጥያቄውን መስማት አለብን።
ይበቃል ደርዬ።
ምን ማለት ነው? መልሱን ንገሪን ወይ ጥያቄው ይቅርብንና ምን ብሎ መለሰላት? At least ከመልሷ ምን እንዳለችው ማወቅ ስለምንችል።
እወድሃለሁ ብላ ስትለው እኛ ደግሞ እባክህ እንዲያርገኝ በይው አልናት። ከዛ እየተከተለች ዶክተር ርስቶ እንደዚህ አድርገኝ፣ ዶክተር ርስቶ እንደዚህ አድርገኝ፣ እንደዚህ አስቀያሚ ሆነሽ የታባሽ እንዲያርግሽ አላት።
ኦ እናንተም ሰራችሁላት።
እኛም ሰራንላት።
አዎ። ከዛ በኋላ ግን አላወቀችም።
ምንም አላወቀችም። እስከ መጨረሻው ያገኘችውን የኩባ ተማሪ síngame por favor ስላለች።
ሳታውቀው ቀረች እስከ መጨረሻው። በጣም ከባድ ነው። ይሄን ያው ጥሩ ነው። ጥሩ comic እንደው በድምጽ እንደው የሆነ ነገር በይልን እስቲ። በተለይ ወደ ኩባ ረጅም ጊዜም ስለቆየሽ የሆነ ነገር ታውቂያለሽ ወይም ደግሞ ታመጫለሽ ብዬ አስባለሁ።
እንግዲህ
እንደው የሆነ ዘፈን እስቲ እንደው በድምጽሽ።
ምን ልዝፈንልህ ዳርዬ?
ደስ ያለሽን።
Spanish?
Spanish።
አማርኛ ይሻልሃል?
እሺ
እሺ Spanish ይሻልሃል?
አንቺ የፈለግሽውን አድርጊ። የቀለለሽ እንደው በጣም በደንብ አድርጌ እወጣለሁ ብለሽ የምታስቢው።
አጭር ነው ግን ማድረግልህ።
ግድ የለም።
እሺ። Guantanamera, Guajira Guantanamera, Guantanamera, Guajira Guantanamera።
ምን ማለት ነው? በል።
ዋንታናሜራ የሆነች ቦታ ትመስለኛለች ዋንታናሜራ እና "Yo soy un hombre sincero" ምናምን እያለ ነው የሚለው። እኔ ጀግና ወንድ ነኝ አይነት ነው እያለ የሚቀጥለው።
Okay። እዛ እያለሽ ነው በደንብ የምታውቂው?
አዎ።
Okay። አሁን ግን የስፓኒሽኛ ዘፈን የመስማት እድልሽ እንዴት ነው? ትሰሚያለሽ?
እኔ እሰማለሁኝ። ያው ጊዜ ስለሌለኝ ነው እንጂ እሰማለሁ።
ቋንቋው ለልጆችሽ የማውረስ እድል አልፈጠርሽም?
አልፈለጉም።
አልፈለጉም?
አልፈለጉም።
ቋንቋ ግን ጥሩ ነው።
በጣም ትልቋ ልጄ ግን፣ የመጀመሪያ ልጄ ግን በደንብ ትችላለች።
ስፓኒሽኛ በደንብ
ስፓኒሽ ትችላለች። ቬንዙዌላ ነበር የተማረችው medicine። ሐኪም ናት። ቱሉ ቦሎ ነው የምትሰራው። ቱሉ ቦሎ አጠቃላይ ሆስፒታል። ስፓኒሽ በደንብ ታወራለች። ከእሷ ጋር በሚስጥር እናወራለን።
Okay። አንዳንድ ቤት ውስጥ ሁለታችሁ ታወራላችሁ።
ሚስጥር ሲኖረን ሁለታችን እናወራለን። አዎ።
አባት፣ ልጆች፣ ሌሎች ነገሮች ወደ ጎን።
አይ፣ እነሱ አይችሉም፣ እነሱ አይችሉም።
በጣም ጥሩ በሌ፣ ወደ ቀጣዩ ጥያቄያችን እንለፍ። እንደው በሌ በጤናው ዘርፍ ላይ ትልቁ ስልጣን ቢሰጣት ምንድን ነው የምታደርገው?
ማለት ጠቅላይ እንትን ሚኒስቴር ብሆን?
ጤና ሚኒስቴር ብትሆኝ።
ጤና ሚኒስቴር ቢሆን የመጀመሪያ
ለምሳሌ ዶክተር ሊያም ብትሆኝ አንቺ ልታደርጊያቸው የምትችያቸው ነገሮች ምንድን ነው?
እኔ ዶክተር ሊያም ብሆን ቀደም ብዬ እንደ ሐኪም ሰርቼ ስለነበረ አሁን እቦታው ላይ ሲሆን መጀመሪያ የጤና ዘርፉን ነው ማስተካከለው። ማለት ባለሙያውን አይዞህ፣ በርታ፣ ከጎንህ ነኝ፣ እኔም እንዳንተ ባለሙያ ነኝ ብዬ መጀመሪያ ለዛ ለባለሙያ ሞራል ነው የምሰጠው። ከሞራል ባሻያ ደግሞ የማደርግለት ምንድን ነው? የደሞዙን ሁኔታ አስተካክልለታለሁ። ደሬ ታውቃለህ፣ ባለሙያ በጣም ነው የማይከፈለው። ቤት የለውም፣ አገልግሎቱን ዜሮ ሆኗል። GAG የሚባል ነገር መጥቶ አሁን እኛ ድሮ የሰራነው 30 ምናምን አመት disqualified ሆነን አሁን ባለችን በ GAG 10 አመት 8 አመት ሆነናል። ተመልሰን fresh ነው፣ ድሮ የሰራነው ቀርቷል። ስለዚህ ያን ሁሉ ነገር አስተካክላለሁ። አይዟችሁ በርቱ ብዬ ወርጄ አያለሁ።
እነዚህ ነገሮች ሁሉ ታደርጋለሽ?
አደርጋለሁኝ። በቃ ባለሙያውን ከሚገባ በላይ የቻልኩትን ነገር ሁሉ አደርግለታለሁ።
በጣም አሪፍ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው እንግዲህ በሌ የመረጃ ሰዓታችን ላይ ነው የምንገኘው። በመረጃ ሰዓታችን እንግዲህ የዛሬው እንግዳችን ሲስተር በለጡ ልታስተላልፍ የምትፈልገው መልእክት አለ። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
እኔ አሁን ማስተላልፈው እኔ የምሰራበት ክፍል የአጥንት ተመላላሽ ክፍል ነው። ለህብረተሰቡ የማስተላልፈው ነገር ማንኛውም ሰው በመኪና አደጋ በሚጎዳበት ሰዓት በአስቸኳይ ወደ ሆስፒታል መምጣት እንዳለበት፣ በቤት ውስጥም ገላችንን ስንታጠብ ወለምታም አለ፣ መውደቅም አለ፣ መሰበርም አለ። ወጌሻ ጋር ከመሄድ ወደ ሆስፒታል መምጣት እንዳለብን ነው እኔ የምገልጸው። አንዳንድ በሽተኞች ወይም ደግሞ አንዳንድ የኛ የኢትዮጵያ ህብረተሰብ በስብራት ሰዓት ወጌሻ ጋር ይሄዱና ወይ እጃቸው ወይ እግራቸው ተበላሽቶ ምንም አማራጭ በሌለበት ሰዓት መጥተው እንደዚህ ይደረግልን ይላሉ። ያ የማይሆን ሁኔታ ነው። ወዲያውኑ ግን ሐኪም ቤት ቢመጡ መፍትሄ ያለው። ሚኒሊክ ሆስፒታል ደግሞ በእውነት ለመናገር 24 ሰዓት ለአጥንት ዝግጁ ነው። ይሰራል፣ ያገለግላል።
ከመረጃው ተመልሰናል ተመልካቾቻችን። ከመረጃው እንግዲህ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። በሌ እንግዲህ ወደ ሌላኛው ጥያቄ ላልፍ ነውና ያው ወደ አርቲስትነቱ እያደላሽ መሆኑን እንግዲህ ብዙዎቹ እየተመለከቱት ነው የማውቀው። እውነትም በሌ አርቲስት መሆን አለባት ብለው የሚያስቡ ሰዎችም ብዙዎች ናቸውና እንደው በሌ ከሕክምና ውጪ ጤና ባለሙያ ባትሆን ኖሮ ምን ነበር መሆን እንደው እሆናለሁ ብለሽ የምታስቢው?
እኔ አርቲስት ነው መሆን የምፈልገው።
እውነት በይ።
ሙት እነዛ ነርሶች ባላይ ወይ አርቲስት ሆኖ ይሆናል።
አንድ ተጫዋች ብታይ ኖሮ።
አዎ በቃ ወይ አንድ ተጫዋች ብሆን ወይ ተወዛዋዥ ወይ drummer፣ ድራማ ሰራተኛ ብሆን ደስ ይለኛል።
እውነት በይ።
ሙት።
እስቲ እንደው ያንን እውነት እንደው ምስክርነት ለመስጠት እንዲያመችን እስቲ እንደው ከዛ ከአርቲስቶቹ ጋር እንደው የሆነ ነገር በይን እስቲ።
ምን ልበል ደር?
አዎ እንደው ለምሳሌ ትወና የምትወጂ ከሆነ፣ ለምሳሌ አንዳንዴ ከሆነ አይሻለሁ ወይ ውልብ ስል በፊት ድሮ እናንተ ጋር ስሰራ የሆነ ሰዓት ላይ act እንደ ሞዴል ምናምን እንደዚህ የምትሆኛቸው ነገሮች አሉ። በተለይ ለ staff ኦቹ የምትሆኛ እንደው የሆነ ነገር በይን እስቲ።
ያው እኔ አጫውታቸዋለሁኝ፣ እኮምካቸዋለሁኝ። የሆነ ነገር ጣል አድርጌባቸው እሄዳለሁ።
አዎ፣ እሱ ነገር ትዝ ይለኛል።
ስፈልግ ደግሞ ሽንጤንም እያሳየው እንደዚህ እሽከረከርባቸዋለሁኝ። ታውቃለህ እኔ እንደዚህ ነኝ እላቸዋለሁ። እንዴ ታዲያ።
አዎ፣ በጣም አሪፍና አርቲስት የምትሆኝ ይመስልሽ ነበር?
አዎ፣ ብሆን ደስ ይለኝ ነበረ።
የማን አድናቂ ነሽ እንደው ከአርቲስቶች?
ነፍሱን ይማረውና ፍቅር ተክለማርያምን እወደዋለሁ።
እውነት? አዎ፣ በርካታ ስራዎችን ሰርቷል።
በጣም።
ብዙ አድናቂዎችንም አፍርቶ ነበረ ህይወቱ ያለፈው።
በሚገባ። እና በጣም እሱን እወደዋለሁ።
ከስራዎቹ እንደው ይሄን ስራ በጣም እወድለታለሁ ብለሽ የምታስቢው አለ?
አንድ ረጅም ተከታታይ ድራማ ከመሰረት ጋር የሰራው።
ምንድን ነው?
ጠራልኝ።
ገመና ነው።
ገመና።
ገመና ይመስለኛል። ብዙም ድራማ ተከታታይ አይደለም፣ ግን ገመና ድራማ ላይ ከመሰረት መብራቴ ጋር።
አዎ፣ ገመና። በጣም ገመና። በጣም ወድለት ነበረ። ከመሰረት መብራቴ ጋር በቃ በተከታታይ እሱን እከታተል ነበረ።
አዎ፣ በጣም ትልቅ፣ በጣም ደግሞ ትልቅ ቁም ነገር ነው፣ ሰፋ ያለ ቁም ነገር ያለበት ነበረ።
ሰፋ ያለ ነገር ነበርና ብዙ ነገሮችን ያቀፈ ነው። ስለ ቤተሰብ፣ ስለ ስራ፣ ስለ ጓደኛ፣ የጓደኛ ሸራኝነትን ምን ሁሉ የያዘ ነገር ነበር። ትዝ ይልህ እንደሆነ።
አዎ፣ በጣም ብዙ አልከታተለውም፣ ግን የተወሰነ እንትን ላይ እኔ ድራማ ላይ ምናምን ላይ ብዙም አይደለሁም።
እኔ በጣም እከታተለዋለሁ። እኔ ግን ተከታተለው ነበረ።
እኔ ትንሽ ወደ ዘፈኑ አደላለሁ መሰለኝ እና ያ ነው። እኔ ያው ብቻ የፍቃዱ ተክለማርያም አድናቂ ነሽ።
አዎ፣ አድናቂ ነኝ ከአርቲስቶች ማለት ነው።
አዎ፣ በቀጣይ ግን እንደው ብሳተፍበት እንደው ብለሽ የምታስቢው ነገር ይኖር ይሆን? በተለይ ድራማ በመስራት ሊሆን ይችላል፣ ቲያትር በመስራት ሊሆን ይችላል። እንደው ተስፋው አለሽ፣ እቅዱ አለሽ?
አለኝ። ማንኛውም ድራማ ላይ ፊት ማድረግ ይመስለኛል ዳሬ።
ስለዚህ በዚህ አጋጣሚ ይህንን የሚከታተሉ እንግዲህ ሚዲያ ላይ ያሉ ሰዎች ካሉ ቢጋብዙሽ።
አዎ፣ ሚዲያ ላይ ያሉት ምን አለበት ቢጋብዙኝ፣ በነርስነቴ ምናምን። አሁን ለምሳሌ የሆነ አይዞሽ ኢትዮጵያ የሚባል እንትን ላይ ሰርቻለሁኝ። ያው የጴንጤ ሆነ እንጂ እንትን ይዤ ኢትዮጵያ እጇን ዘርግታለች እርዱኝ ብላለች ምናምን ብሎ ሲል በረከት ተስፋዬ እዛ ላይ ቆሜ ምናምን ታይቻለሁ።
ታይተሻል፣ አዎ።
ስለዚህ ቢያሰሩኝ ምን አለበት?
ስለዚህ በዚህ አጋጣሚ ይህን ፕሮግራም የሚከታተሉ ሰዎች በነርስነት ሙያ ቢሆን ደስ ይልሻል።
አያሰሩኝ። ግን በነርስነት ሙያዬ ምናምን ያሰሩኝ አዎ።
እሱ ላይ እንደው cast ማድረግ የሚችሉ ሰዎች ካሉ ያድርጉኝ፣ ለመስራት ዝግጁ ነኝ እያልሽ ነው።
ኧረ ያርጉኝ። በጣም።
ያው እንግዲህ ማስታወቂያውን እንግዲህ ተመልካቾች ተመልክተውታል ብዬ ተስፋ አደርጋለሁ። በጣም አሪፍ በሌ። ህፃን ልጅ እንዴት ነው? ህፃን ስታጥቢ እንዴት ነው? ስንት ልጅ አለሽ በሌ?
ሶስት ልጆች አሉኝ።
Okay።
አንድ የልጅ ልጅ አለኝ። ሁለተኛ የልጅ ልጄ ደግሞ መንገድ ላይ ነው።
መንገድ ላይ ነው፣ እየመጣ ነው።
ወንድ ነው ደግሞ።
አሳውቀሻል ወይስ ደግሞ ይመስልሻል?
አውቄዋለሁ።
እንዲሁ clinical አይተሻል?
Clinical አውቄዋለሁ። ነርስ አይደለሁ እንዴ?
አዎ ታውቂዋለሽ።
Chronic ያው እናንተ የምትሉን chronic ነው።
በጣም አሪፍ። እና አሁን አንድ ቪዲዮ ለተመልካቾቻችን ልናስተላልፍ አስቤያለሁና አንድ ቪዲዮ ሊመጣ ነውና በተለይ ያ ቪዲዮ የሚያተኩረው በተለይ ጨቅላ ህጻናት እንደተወለዱ ህጻናቶች ብዙ የማህበረሰብ ክፍሎቻችን ጥያቄ ያነሳሉ። እንዴት ነው ማጠብ የሚገባን? መቼ ነው ማጠብ የሚገባን? የሚል ሀሳብ ያነሳሉና ጨቅላ ህጻናትን እንዴት ማጠብ እንደሚገባቸው የሚያሳይ አንድ ቪዲዮ ለተመልካቾቻችን ልናስተላልፍላቸው ነውና በዚህ ጉዳይ ላይ ምን ትያለሽ? በተለይ ህጻናቶች እንደተወለዱ የሚደረግ የገላ አስተጣጠብ ዘዴ አለና ከዛ አንጻር ምን ትያለሽ? ማህበረሰቡ ላይ የምታዩት ችግር ምን ይመስላል?
ሲጀመር በእኛ ጊዜ ልክ እንደተወለደ ወዲያው ይታጠብ ነበረ። አሁን እሱ ነገር ቀርቷል። ያው ቴክኖሎጂ update እየሆነ ነው እየመጣ ያለው፣ እየተሸጋገረ እየተስተካከለ ነው።
ሳይንስም እየተሸጋገረ ስለሚመጣ።
እኛ ድሮ ወለድን በማግስቱ ውሃ ውስጥ መንከር ምናምን ነው።
ነበረ።
አሁን ቀርቷል። እስከ 7 ቀን ይቆያሉ። ከዛም በኋላ ግን ለብ ባለው የፀሐይ ውሃ ይባላል። ለብ ባለው ውሃ እንትን ላይ አድርገህ እቺ ጭንቅላታቸውን እንደዚህ ይዘህ ማጠብ ነው።
ማጠብ ነው።
አዎ። በቃ ዋናው ጭንቅላት ነው።
ስለዚህ ሙሉ ቪዲዮውን
ጭንቅላቱ እንዳይወድቅባት እናትየዋ በስነ ስርዓቱ መያዝ
መያዝ አለበት። ተመልሰናል ተመልካቾቻችን። እንግዲህ ከቪዲዮ እንግዲህ በተለይ የጨቅላ ህጻናት እንዴት መታጠብ እንደሚገባ እንግዲህ ከቪዲዮ በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። ጥያቄያችንን እንግዲህ ከበሌ ጋር ያለንን ጥያቄ እንግዲህ እንቀጥላለን። እንደው በሌ በተለይ ከሙያዊ አገልግሎት ከሰጠሻቸው ሰዎች ጋር በተያያዘ ሊሆን ይችላል፣ ወይም ደግሞ እንደው አንቺ በተለይ ከትምህርቱ ጋር በተያያዘ ሊሆን ይችላል፣ እንዲሁም በስራ ላይ ሊሆን ይችላል እና እንደው ለየት ያለ ገጠመኝ ይኖራል ብዬ አስባለሁ። ምክንያቱም የ36 ዓመት የስራ ልምድ እንግዲህ ብዙ ገጠመኞችን አሳልፎ አልፏል ነው ብዬ የማስበውና ከእሱ ጋር በተያያዘ እንደው አንድ ሁለት ገጠመኞችን እስቲ እንደው ብንሰማ ለተመልካቾቻችን ዘና ሊያደርግ የሚችል ወይም ደግሞ ሊያስተምር የሚችል ነገር።
ገጠመኞቹ ይኖሩሃል፣ ግን አጠር አድርጌ አንድ ሁለት ልንገርህ።
እሺ።
አንድ እማረሳው medical ኤን ታስታውሰዋለህ?
Medical ኤን አውቀዋለሁ። ወደ አስከሬን ክፍል
ወደ አስከሬን ክፍል እዛ ጋር በጣም ብዙ በሽተኞች አሉ። 34 35 አልጋ ነበረን ታስታውሰው እንደሆነ። እና Critical ናቸው የሚኖሩት። ያው medical ታውቃለህ፣ cardiac ነው፣ TB ነው። በዛን ሰዓት አሁን የመጀመሪያውን ጊዜዎች ነው የምነግርህ እና እንዳሁኑ አይደለም። Crystalline ነው የሚሰጠው። አሁን short ሆኗል፣ በ ceftriaxone ሆኗል። እንግዲህ በየ4 መድኃኒት ይሰጣል።
ሰዓቱ መድኃኒቱ ይሰጣል።
ከዛን ለአንደኛው በሽተኛ መድኃኒት ሰጥተን ለሚቀጥለው በሽተኛ መድኃኒት ለመስጠት በጥብጠን ልክ አጠገቡ ስንደርስ በሽተኛው የለም፣ ሞቷል።
ሞቷል።
ሞቷል። እኛ እኮ already በቃ አዘጋጅተነዋል፣ መድኃኒቱን አዘጋጅተናል። ልክ ስንገልጠው በሽተኛው የለም። በጣም ነው የደነገጥነው።
ተሸፋፍኖ ተኝቶ ነበር።
ተሸፋፍኖ በቃ ጥቅልል ብሎ ተኝቷል። ልክ እንዲህ ስንገልጠው በሽተኛው ሞቷል። እሱም በጣም አስታውሰዋለሁ።
ምን ነበር ችግሩ?
Cardiac ነበረ።
ኦ፣ እሱ ነው የገደለው።
Cardiac ነበረ እና በጣም ያሳዝንሃል።
Cardiac arrest።
በጣም young ነው፣ አስታውሰዋለሁ። ከነመልኩ አስታውሰዋለሁ ቢገርምህ እና ውስጤን በጣም የሚረብሸኝ ልጅ ቢኖር እሱ ነው።
በጣም አሳዛኝ ነው። በጣም አሳዛኝ ነው።
አዎ፣ በጣም።
እሺ። እስቲ ሌላኛው ገጠመኝሽ?
ሌላኛው ገጠመኝ በጣም የሚገርምህ ነው።
እሺ፣ ሳቅ አለው፣ በሳቅ ጀምርሽ።
አሁንም እዛው ክፍል ነው።
Medical A።
አሁንም medical A ነው። Death አለ፣ ያው ሞት አለ ታውቃለህ። Medical A ያው በአማርኛ እናውራውና በጣም ብዙ የደከመ በሽተኛ የሚኖርበት ክፍል ነው።
በደንብ ይኖራል። አዎ። ክፍሉ በራሱ።
ክፍሉ በራሱ። ከዛን አንድ በሽተኛ ሞቶ ገንዘን ጨርሰን አስክሬን ቤት ቅርባችን ስለሆነ እንዳሁኑ porter የለም። እኛ ራሳችን ነርሶች ነን። ነርስና ጤና ረዳት ነበረ። አድርሰን ስንመለስ ሌላው ሞቶ ጠበቀን።
ኦ፣ ድጋሚ።
ድጋሚ አሁንም ያንን ሰራን። አሁንም ሌላ ሞቶ ጠብቀን፣ አሁንም ያንን post mortem ሰራን። በአራተኛው አንደኛው ሽንት ቤት ገብቶ ሽንት ቤቱን ቀርቅሮ ጠበቀን።
በሽተኛው።
በሽተኛው ምን ነው እንለዋለን። ሞቱ ወደ እኔ እንዳይመጣ ፈርቼ ነው።
እንዳይመጣ። ምክንያቱም እዛው ክፍል ላይ በአንዴ አራት ሰው።
በመደዳ ያሉት አዎ፣ አራት ሰው ሞቱ። ከዛ ሽንት ብንፈልገው የለም።
የለም።
አረ የት ሄደ እንላለን። ሽንት ቤት ነው ያለው አሉን ሌሎቹ። ምን ሆነህ ነው ምናምን ብለን ስንለው አይ እኔም እንዳልሞት ፈርቼ ነው።
አዎ፣ ያስፈራል።
ለምን ከጎኑ
በአንዴ ተመሳሳይ ስታዩ ደግሞ medical ትዝ የሚለኝ ምንድን ነው፣ በጣም ብዙ አልጋ ነው ያለው አንድ ክፍል 30 ምናምን አይሆንም?
35 አልጋ ነበረ።
30 አልጋ ነው በአንድ ያለውና አንዱ አንዱን ያየዋል ምናምን እንደዚህ ነገር እና ያያል፣ ይጨነቃል።
ያለውን ነገር ያያል።
በቃ ተራው የኔ ነው ብሎ አስቦ እንግዲህ ሽንት ቤት ገብቶ ቆልፏል እሱ።
በጣም። ሽንት ቤት ገብቶ
ከዛ ተረጋግቶ ወጣ።
ከዛ እኔ ሄድኩኝና እንደዚህ አይደለም፣ እንደዚህ አይደለም፣ አይዞህ የነሱ case ይለያል፣ ያንተ ደግሞ በዚህ እንደዚህ ነው፣ ምንም አታሰብ ምናምን አልኩኝና እኛ ቢሮ አስቀመጠነውና ቁጭ አድርገነው አጫውተነው አስቀነው ወደ አልጋው ሄደ።
ሄደ። በጣም አሪፍ ትልቅ ገጠመኝ ነው በጣም የነገረንና እናመሰግናለን በጣም። እንግዲህ በሌ ሰዓታችን እየተገባደደ ነውና ያለን ቆይታ እየሄደ ነው። ሰዓታችንን እየጨረስን ስለሆነ በጣም ቆንጆ ቆይታ ነው ያሳለፍነው ብዬ ተስፋ አደርጋለሁ። እንደው በስተመጨረሻ ቀረ የምትይው ወይም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እድሉን ውሰጂና መልእክቱን አስተላልፊ። ከዛ በተጨማሪ ደግሞ ፕሮግራማችንን ያው የምናጠናቅቀው በሙዚቃ ምርጫ ነውና አንድ ሙዚቃ ጋብዘሽ ፕሮግራማችንን እናጠናቅቅ።
እኔ ቀረ የምለው ነገር ምንድን ነው? እንደው ዶክተር ሊያ ጤና ባለሙያውን ትየው፣ በቃ ይሄንን ብቻ ነው ልል የምፈልገው። እስቲ ወረድ ብላ የጤና ባለሙያን ድምጽ ትስማ። በቃ ድምጻችንን፣ ሌላ ምንም አንፈልግም። እኛ ምን እንደሆንን፣ እንዴት እንደተበደልን፣ እንዴት እንደተጨቆነን አውቃ መታ እንደው ብትችል ሁላችንም በአንድ ቦታ ላይ ብታነጋግረን፣ ካልሆነ ደግሞ በመልእክተኛም ይሁን ትክክለኛ የእሷን ድምጽ እንፈልጋለን። ይሄ ነው ቀረ ልል የምፈልገው።
መልእክቱ ይደርሳል ብለን ተስፋ እናደርጋለን።
በቃ ይድረሳት።
ወደ ሙዚቃው ግብዣ እንሂድ።
ሙዚቃ የምመርጠው የወንዲ ማርክን ነው።
Okay። ምን የሚለው ነው?
ካራማራ። ካራማራ።
Okay።
ካራማራ አንድ የኔ ትምህርት ቤት እንደነበረ ቅድም ነግሬሃለሁ በመግቢያችን ላይ።
ነግረሽኛል።
ሁለተኛ ነገር ደግሞ 43 ዓመት የተረሳን ታሪክ፣ በቃ በህይወታችን ትልቅ ጥቁር ጠባሳ ይዘንበት የነበረውን ነገር ስላስታወሰንና ስለ አባቶቻችን ማንነት፣ ጀግናነት በአደባባይ ስላወጣልን እሱን ለህብረተሰቡ ጋብዛለሁ።
ካራማራ።
ካራማራ።
በጣም አሪፍ። እንግዲህ በሌ ሰዓትሽን ሰውተሽ ለተመልካቾቻችን እንዲህ አይነት ቆንጆ ጊዜ እንዲያሳልፉ ስላደረግሽ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እሺ ደሬ፣ እኔም በጣም አመሰግናለሁ።
ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እስክንገናኝ እስከ ሳምንት ጤና ይስጥልን።